የሶማሌው ጠቅላይ ሚኒስትር መግባታቸው አንድ ግን ለምንድን ነው የመጡት? ሶማሌ ውስጥ ምን ተፈጠረ? ይሄን በደንብ ማየት ጥሩ ነው። ሐሰን ሼክ በጣም የሚያስቁ መሪ ናቸው። ለምንድን ነው የሚያስቁ መሪ ናቸው የምንለው? እድለኛ መሪ ናቸው። ምንድን ነው እድለኛነታቸው ካላችሁ ኢትዮጵያ ላይ ፎከሩ፣ ግብፅም አለች፣ ኤርትራም አለች፣ ቱርክም አለች፣ የዓለም ማህበረሰብም አለ፣ እናሳያቸዋለን የሚል ብቻ ፉከራ ፎከሩ። ሐሰን ሼክ ግን ይህን ሁሉ እያሉ አንድ ያልጠበቁት ወገባቸውን የሰበረ ጉዳይ ሀገራቸው ውስጥ ገጥሟቸዋል። ሐሰን ሼክ የሚመሩት በሀውዬ ጎሳ የበላይነት ተጽዕኖ ያለው መንግስት ነው። የፌዴራል ስርዓቱን አንድ ሰው አንድ ድምፅ እያሉ የ presidential system ለማምጣት የፑንትላንድ፣ የጁባላንድ፣ ሶማሌላንድ ራሷን ችላለች። ሌሎችም የ South West ኦቹ ጋር ያሉት ማንም የደገፋቸው የለም። ፓርላማ ውስጥ ባለን መቀመጫ ብሎ በደንብ consult ባተደረገበት ወደ presidential system እንሄዳለን። የሚሄዱት ደግሞ ምንድን ነው? እኛ ሶማሌ ውስጥ ቁጥራችን ብዙ ስለሆነ ሁሌ ፕሬዚደንት እንሆናለን። በነገራችን ላይ ሶማሌ ውስጥ majority የለም። እንደ ኢትዮጵያ ውስጥ አሁን majority የሚባል ዘር የለም። አንዳንዱ ሞኝ ነው። Presidential system ከፈጠርኩ እኔ ብዙ ነኝ፣ ሁሌ ፕሬዚደንት ሆናለሁ ይላል። የትኛውን ብሔር ብቻውን ከቆመ ከሌላው ብሔር ጋር እፎካከራለሁ ካለ ብቻውን ኢትዮጵያ ውስጥ minority ነው የሚሆነው። Majority የሚሆን ብሔር የለም ኢትዮጵያ ውስጥም ሶማሌ ውስጥም የለም። የ presidential system በራሱ የአንድን አገር nature ይፈልጋል። የኢትዮጵያው ነባራዊ ሁኔታ በየትኛውም በአስማት ብትደምሩት ምንም አይነት የ presidential system ሊያስተናግድ የሚችል ምንም ተጨባጭ ፖለቲካዊ ሁኔታዎች የሉ። በተለይ በመጣንበት 30 ዓመት ማለት ነው። Presidential system አንዱ የፈለገው በጣም powerful ነው ቦታው፣ ግን የህዝቦችን trust ይፈልጋል። ህዝቦች ያን ስልጣን ለአንድ ግለሰብ ለመስጠት ጥንቅቅ ያለ ሀገር መሆን አለበት። አሜሪካው ፕሬዚደንትን ብትሆን ትልቅ ስልጣንን ቢኖርህ አንቀው የሚይዙት ተቋም የ financial የጠኔ need ኣቸውን የጨረሱ in millions scholar ያለበት ሀገር ነው። እንደዚህ አይነት መሀል ህዝብ ላይ ማድረግ ቀላል ነው። ሐሰን ሼክ የመጀመሪያው ምንድን ነው ያደረገው መሰላችሁ? ልክ ይሄን እብሪቱን ይዞ የፌዴራል መንግስት ወታደሮችን አስታጥቆ ጁባላንድ አንድ የፌዴራል state ነች። ጁባላንድ ማለት አንድ የፌዴራል state ነች። ይሄ መሐመድ ማዴቦ ይባላል። ወደዚህ ያለው የጁባላንድ ፕሬዚደንት ነው። ሐሰን ሼክ መሀል ነው። የፌዴራል ጦር ሰራዊት ይዞ ሄዶ ምርጫ እንዳታደርግ one vote one person ብለን ወደ presidential ልንሄድ ወስነናል። በፌዴራል ስርዓት ውስጥ ያለውን የተሰጠውን ቅድሚያ መብት ሳይሻር እኮ ነው። ህገ መንግስቱም ከክልሉ ሳይነሳ ምርጫ አረገ፣ ተመረጠ። ከዛ ምን አረገ? የፌዴራል ጦር ሰራዊት ይዞ ለማንበርከክ ሄደ። አስደንጋጭ በሆነ ሁኔታ ወገቡን ቁምጥ አድርገው ጣሉት ጁባላንዶች። ደነገጠ። እንግዲህ ይሄ የእሱ የፌዴራል ኃይል አንዱን ክልል መምታት አቅቶት ኢትዮጵያንም በጦር ኃይልም ቢሆን አንበረክካለሁ እያለ ሲፎክር የነበረ ሰውዬ ነው። አሁን ምንድን ነው የገጠመው የሰውዬ? በዲፕሎማሲ relatively speaking ኢትዮጵያን ቦንሷታል። ይህ ምንም አከራካሪ አይደለም። ወደዚህ ወደዛ የምንልበት አይደለም። ግን ከውጭ ያገኘው ዲፕሎማሲ በሀገር ውስጥ ባሉ ፌዴራል መንግስታት በተለየ ቦታም አልተሰጠውም፣ welcome ም አልተባለም። ከዛ ራስ ካምቦኒ ላይ ወገቡን ቋ አርገው ጁባላንዶች ሲመቱት ሰውየው ሰሚ አጣ። አሁን ሁለት ስትራቴጂ ይዟል። ሁለት ስትራቴጂ። አንዱ ስትራቴጂ ኬንያ ላይ ወድቋል። ኬንያ ላይ ያልሰራውን ስትራቴጂ የኢትዮጵያ መንግስት ጋር ሊሞክር መጥቷል። የኢትዮጵያ መንግስትም የራሱ አጣብቅኝ አለበት። የቱን priority ሰጥቶ ይመርጣል የሚለው ነው አጠያቂው። እኛም እያወራን ያለንበት፣ እንደ ፈንታሌ ሚዲያም እየተናገርን ያለ ነው። ጁባላንድ ላይ ሲመታ የተማረኩት ወታደሮች ወደ ኬንያ ሄዱ። ኬንያ የኪስማዩ እና ኬንያ ቅርብ ናቸው። ይሄ የ Islamic Court አባል የነበረው አህመድ ማዶቤ ኬንያ በኢትዮጵያ መንግስትና በፎርማጆ ጥምረት ሊመታ የነበረውን ትዝ ይላችኋል። የኢትዮጵያ አየር መንገድ ጁባላንድ እንዳያርፍ ብሎ የተመለሰ ጊዜ የነበረው ሪፖርት በዛ አየር መንገድ ውስጥ ወታደሮች ነበሩ ነው የሚል የዓለም አቀፉ ትንታኔ። የፈንታሌ ሚዲያ አይደለም። ፎርማጆ ይሄን ሰውዬ አህመድ ማዴቦን ለማድረግ ሲሞክሩ የጁባላንድን አየር መንገድ የኬንያ ወታደሮች ገብተው ሙሉ ለሙሉ ተቆጣጠሩት። ትልልቅ መሳሪያ ሁሉ አነገቡ። በ air traffic የኢትዮጵያ አየር መንገድ እንዲያርፍ ወደ ኢትዮጵያ እንዲመለስ ተደረገ። ከኬንያ ጋር ያላቸው ግንኙነት በጣም ጥብቅ ነው። በጋራም ከዛ አካባቢ ሙሉ ለሙሉ ባይባልም 90% አልሸባብን ማጽዳት ችለዋል። ሁለት ኬንያ በጁባላንድ ፕሬዚደንት አህመድ ማዶቤ አትደራደር። ሽምግልና ላከማ ሐሰን ሼክ። ሽምግልናው ባልተጠላ ጥሩ ነበረ። የእሱ ሽምግልና ግን እነሱ ያገኙትን የፌዴራል መብት የሚቀለብስና ወደ presidential system ውስጥ እንዲገቡ በጦር መሳሪያ ያላሳካው። ሁለተኛ የዚህ ሰውዬ ራስ ምታት የሆነበት መሸነፉ ብቻ አይደለም። የፕሬዝደንት አህመድ ማዶቤ ለኬንያና ለኢትዮጵያ መንግስት ልዩ ትኩረት ይሰጣል። ከ central government ኡ በላይ ማለት ነው። የፌዴራል system ኡን እንደ ትልቅ ዋስትና በኬንያና በኢትዮጵያ ባለ ኃይል ላይ የሚያምን ነው ሰውየው። ያኔ በፎርማጆ ጊዜ ቢሰራም ያ ስህተት ከፎርማጆ በፊት የነበረው የኢትዮጵያ reputation በነ ጁባላንድ በከፍተኛ ሁኔታ ተቀባይነት ያለው፣ even የኢትዮጵያ መንግስት የተሳተፈበት፣ የኬንያ መንግስት የተሳተፈበት፣ የጁባላንድ ሰራዊት የተሳተፈበት አልሸባብን በጋራ የመምታት ኦፕሬሽን ሁሉ ሰርተዋል። So አሁን ጭራሽ በቀደም ፓርላማ ላይ የጁባላንድ ተመራጮች ተሰብስበው ምን ጠየቁ? ትልቅ የሆነ ስልጣን እንዲሰጣቸው፣ አሁን ካለው ቀጭን የሆነ የፌዴራል መንግስት እንዲኖር፣ ስልጣኑ ሰፋ ያለ የ regional ወይም የፌዴራል የነሱ መንግስት እንዲኖር ጥያቄ አቅርበዋል። አሁን የሰው የኢትዮጵያ ውስጥ ሁለት ነገር ይዞ መጥቷል። ምንድን ነው ይዟቸው የመጣው ነገር የሚለውን እዚህ ጋር በደንብ ማየት ያስፈልግ። ምንድን ነው ይዞ የመጣው የሰውዬ? ቻናላችን like፣ subscribe ማድረጋችሁን አትዘንጉ። በዚህ አጋጣሚ የተወሰነ ሰከንድ ለእሷ ቦታ ልስጥ። ይሄ ሰውዬ ለኢትዮጵያ መንግስት ምን ይዞ መጥቷል? የኢትዮጵያ መንግስት እስካሁን በይፋ ሶማሌ ማን እንደሚገባ የአፍሪካን ህብረት ወክሎ በግልጽ official ያደረገችው የለም። ትላንትና መከላከያ ሚኒስትሯን ግብፅ ልካ ነበር። ኢሳያስ ጋም ሐሰን ሼክ ሰንብቶ ነው የመጣው። የኢትዮጵያ መንግስት ሁለት option ነው ይሄ ሰውዬ ይዞ የመጣው እንደ ፈንታሌ ሚዲያ። የኢትዮጵያ መንግስት በሶማሌ ሰላም አስከባሪ ኃይል ውስጥ ለመሳተፍ ሁለት አማራጮች ሐሰን ሼክ ይዞ መጥቷል። ከኛ የመረጃ source ም እኛም በተለያየ መንገድ ከተለያዩ ቦታዎች ያገኘ ነው። አንደኛው option ምንድን ነው? የሶማሊያ የሰላም አስከባሪ ላይ የኢትዮጵያ መንግስት ይሳተፋል። አንድ የመጀመሪያው option የጁባላንድ ፕሬዝደንትን ከስልጣን ለማስነሳት ከፌዴራል መንግስት ጋር የኢትዮጵያ መንግስት ተባብሮ እንዲሰራ የመጀመሪያው ጥያቄ ነው። ሁለት ምክንያት አላቸው። በኬንያና በኢትዮጵያ መንግስት ኃይሎች ነው የተመታ ነው ብሎ ያምናሉ። በተለይ በኢትዮጵያ ጦር ጎዴ ላይ ሁሉ ሞክሯል፣ ጦር አስፍሯል ሐሰን ሼክ። ከዛ immediately ያወጣው ዜና ምንድነው? የኢትዮጵያ ጦር ሰራዊት ድንበራችንን ጥሶ ገብቶ ጦርነት ከፈተብን ብሎ በዓለም ዜና አሰርቷል። ስለዚህ ሐሰን ሼክ ይህን ማየት የኢትዮጵያ መንግስት የጁባላንድ ፕሬዚደንቱን አህመድ ካልተባበረ ለማንሳት ሁለተኛው option plan B ያቸው ምንድን ነው? የኢትዮጵያ መንግስት በየትኛውም ሱማሌና ኢትዮጵያ በሚዋሰኑባት ግዛት ላይ የሰላም የማስጠበቅ ኃላፊነት አይወስድም። ከኢትዮጵያ ግዛት በራቀ ወደ ማዕከላዊ መንግስትና ወደ ሳውዙ በዛ ወዳለበት የሀገር መከላከያ እንዲሰፍር plan B ያቸው ነው። የመጨረሻው plan C ያቸው ምንድን ነው? የኢትዮጵያ መንግስት በዚህ የጸጥታ ማስከበር ውስጥ አይሳተፍም። ይሄን plan C የሚያስቀምጡት ለምንድን ነው? በኢትዮጵያ መንግስት እንዳይሳተፍ አድርገው የኢትዮጵያ መንግስት የነበረባቸውን ጠቅላላ በኢትዮጵያ ድንበር ዙሪያ ሙሉ የግብፅ ወታደሮች ይሰፍራሉ። ግብፅ በሁለት መልኩ ነው የምትገባው። አንድ በአፍሪካ ህብረት ድርሻ ይኖራታል። በሁለቱ የመከላከያ ስምምነት defense pact ኡ መሰረት የግብፅ ጦር ሰራዊት ሙሉ ለሙሉ በሶማሊያና በኢትዮጵያ ያለውን ግዛት ይጠብቃል። አለፍ ሲል የኢሳያስ ጦር ሰራዊት ሶማሌ ውስጥ ገብቶ የሚሸፍናቸው ቦታዎች ይኖራሉ ማለት ነው። እንግዲህ ABC ነው ይዞ የመጣው። ለኢትዮጵያ መንግስት የትኛው ነው best ምርጫ የሚሆነው ነው። የኢትዮጵያ መንግስት ከነዚህ ሶስት አማራጮች የትኛውን ሊመርጥ ይችላል? በዚህ ውስጥ በጣም ከባዱ ነገር ደግሞ አደራዳሪ ሆነ አባት የስምምነቱ አባት ቱርክ መሆኗ፣ ቱርክ የራሷ interest አላት። በጣም ግዙፍ የሆነ interest። በነገራችን ላይ ቱርክ ከግዛቷ ውጪ ትልቁ ጦር ሰራዊት ያላት ሶማሊያ ውስጥ ነው። Airport በሉት ይሄ ባህር ኃይል navy ዎችን በብዛት በቱርክ ነው የሚሸፈነው። ከሁሉ በላይ ደግሞ ማናቸውም ሶማሌ ውስጥ የሚገኙ ማናቸውም ሀብቶች ነዳጅን ጨምሮ 30% ቱርክ ተጠቅማ፣ 70 ሶማሌ ተጠቅማ፣ ዋናዋ ስሯ ግን የሶማሊያን territorial integrity sovereignty የመጠበቅ ኃላፊነት አለባት ቱርክ። ከዚህ መለስ ያለው የ defense pact ያለው ማላይ ነው። Anti Ethiopian ስምምነት October 10 ይመስለኛል አስመራ ላይ የተደረገው ነው፣ በሶስቱ ሀገሮች ማለት ነው። የነዚህ አጠቃላይ የቀይ ባህር ሀገሮች ነን በሚል ሽፋን ስምምነቱ ቢሆንም ሶማሌ ላይ ለሚደርሰው ጉዳይ ላይ ኃላፊነት ሶስቱ እንደሚወስዱ ተስማምተዋል። በዚህ መሀል ያለው ክፍተት ምንድን ነው የሚለው ነው በጣም ከባድ አጨቃጫቂ። ሐሰን ሼክ ዛሬ በር ያንኳኳው ይሄን የጁባላንድ አህመድ ማዴቦ፣ አህመድ ማዴቦ፣ sorry፣ እንደዛ ስሙና ማዶቤ እነሱ ጋር እኔ በምጠራው የለም ማዶቤ ነው እና ይህን ሰውዬ ለማንሳት ነው። ይሄ ምን ብለውታል? It is a deadlock, deadlock።
እንደ ፈንታሌ ሚዲያ የግብፅና የኤርትራ እዚህ መስፈር በሉዓላዊ ነገር ሽፋን ቢመጣም የኢትዮጵያ የረጅም ጊዜ የውጭ ግንኙነት gangrene እንደሚቀመጥ ምንም ጥርጥር የለውም። የኢትዮጵያ መንግስት tactically የሚሄደውን የሐሰን ሼክ ማናቸውንም ፕላን እርግፍ በማድረግ ከፌዴራል state ኦች ጋር የነበረውን ግንኙነት በማጠናከርና በሶማሊያና በኢትዮጵያ መካከል ትልቅ buffer zone ሰርቶ መቀጠል እንደ አማራጭ recommend እናደርጋለን። እኛ ሰላም አስከባሪም አኑን ሲፈልግ ግን እነዚህን regional actor ኦች የፌዴራል state ኦችን ከኛ ጋር ያላቸውን ግንኙነት ማጠናከር አንድ፣ በሶማሊያና በኢትዮጵያ መካከል ያለውን buffer zone ማስፋት፣ በየትኛውም መልኩ በኢትዮጵያ ዙሪያ ላይ ያሉትን የኤርትራም ይሁን የግብፅ ሰራዊት ካስቀመጠ እንደ ትንኮሳ አይቶ ወረራ እስከ መፈጸም መሄድ ነው። የራሱን ወታደር ድንበር ላይ መደርደር ይችላል። በኢትዮጵያና በሶማሊያ ወታደር ድንበሮች መካከል ግን የኤርትራም ይሁን የግብፅን ወታደር ካሰፈረ ያን በግልጽ በማያሻማ ሁኔታ ወደ ጦርነት መቀየር ነው። የራሱን ሰራዊት የሶማሌ ልጆች ግን በዛ ጋር ጥበቃ ማካሄድ ይችላሉ ሀገራቸውን። ስለዚህ buffer zone ኑን ማስፋት፣ ከ regional ኦቹ ጋር ያለን ግንኙነት ማጥበቅ እንጂ እና ሐሰን ሼክን ተማምኖ የጁባላንድ ፕሬዚደንቱን ለመጣል መተባበር፣ በተለይ እሱ ገና ከኬንያም ጋር ጦርነት ያጋጫል። በቀላሉ የሚሆን አይደለም። ግን ፑንትላንድ፣ ጁባላንድ፣ ሶማሌላንድ እና ሐሰን ሼክ ለግብፅ ለቱርክ የሆኑትን ቅጥረኛና አጠቃላይ ደግሞ የአመራሩ ኒኩለሱ የሸባብና የ Islamic Court አባላት በመሆናቸው በየትኛው መመዘኛ የእሱን አስተዳደር አምኖ ኢትዮጵያ ከሐሰን ሼክ ጋር የምታደርጋቸው ማናቸውም ነገር በዛ መልኩ የምትሄድ ከሆነ አደገኛ ነው። ግን የ regional ኦችን እኛ support ማድረግ ማጠናከር ከያዝን የፌዴራል መንግስቱ እየተዳከመ መምጣቱ ስለማይቀር የተወሰነ time ላይ compromise ሊያደርግ ይችላል። ከዛ ውጭ ግን ከሐሰን ሼክ ጋር ሆኖ በሶማሌ ውስጣዊ ጉዳይ ላይ ያሉት regional ኃይሎች ለእኛ ስንት ዋጋ የከፈሉ still pro ኢትዮጵያ የሆኑ አመራሮችን ለሐሰን ሼክ እና ከሱ ጀርባ ላለው ኃይል ብሎ መተባበር ኢትዮጵያ ልትወጣው የማትችለው የዲፕሎማሲ ውድቀት ውስጥ ትገባለች ብለን እናምናለን። እኛ እንደ ፈንታሌ ሚዲያ ይሄ በሰበሰብነው መረጃና እንደ ፈንታሌ editorial የምንናገረው ነው። በርካታ አዋቂዎች ያሉበት ሀገር ስለሆነ የተሻለ ምርጫ ጠረጴዛ ላይ ቀርቦ ሊመርጡ ይችል ይሆናል። ግን አሁንም ሁለተኛ ስህተት ላለመስራት በየትኛውም የአንካራ declaration ግብፅና ኤርትራን እስካስገባ ድረስ declaration ኑ እንደፈረሰ ነው መቁጠር። ሐሰን ሼክ ታሪካዊ ጠላት ከጀርባ አስቀምጦ regional ኃይሎችን ተጨማሪ መቱልኝ ማለት ተረት ተረት ነው። ወይም እንደ ታደሰ ወረደ ወልቃይት ባደራ ተሰጥታለች ነው አለ ያሉት። አይ ታደሰ ወረደ እንደው አዝናኝ ሰውዬ እኮ ነው። መቼም በህግ የበላይነት ይፈታ የተባለውን ባደራ ዕቃ የሆነ ቦታ ተቀምጧል አለ። ምን አይነት እንደው ሳያልቅ አያምር እኮ። እሱም በደንብ ይሄድበታለሁና ማታ ሲያዝናናኝ ነበረ። ይሄ ደግሞ ሰምቻለሁ። ምንድን ነው ሚዲያ ምናምን ምናምን። እንዴ ታደሰ ወረደ እኮ ጠላትም ወዳጅም ምን ያህል የሚያከብሩትን TDF እንደሚመራ እንኳን የሚያውቅ ሰው አይደለም። 410 ለዓለም አቀፍ ወንጀል ፍርድ ቤት ወይም independently ለሚመሰረት ኢትዮጵያ ውስጥ የሽግግር ፍትህ ዳኞች መሰጠት ያለባቸውን 410 ከጌታቸው ጋር እኮ አብሮ የለቀቀ ወንጀለኛ እኮ ነው። በሚዲያ ምናምን ስሜ ጠፋ ይላል። መጀመሪያ ራሱ እኮ ነው ስሙን ያጠፋው። ከጌታቸው ጋር ሲመጡ እኔ አውቃለሁ። አልጋ ነው እንጂ የሚለዩት ሁሉን ነገር አብሮ ነው የሚያደርጉት። እዛ ጽህፈት ቤት የተቀመጠው ደግሞ ታደሰ ታደሰ ይላል፣ ሃሌሉያ ይላል። ለማንኛውም ዝግጅታችን በዚህ ያጠናቀናል። ፈንታሌዎች ነን። መልካም ውሎ፣ መልካም አዳር፣ መልካም ምሽት። ቻው።